እጅግ በጣም አኩርተናል። በጣም ደስ ብሎናል። እጅግ አድርገን እናመሰግናለን።
ዕለቱ እንደ ግሪጎሪያን ቀን አቆጣጠር September 8 2024፣ ቦታው ደግሞ ቶሮንቶ ካናዳ። የቃላት ፊልም ምርቃት ስነ ስርዓት ከመጀመሩ ከሰዓታት አስቀድሞ የጥበብ አፍቃሪያን፣ ጥሪ የተደረገላቸው ክቡራን እንግዶችና በፊልሙ ስራ በተለያዩ ድርሻዎች ተሳታፊ የሆኑ ግለሰቦች ከተጠበቀው በላይ በከፍተኛ ቁጥር ተገኝተዋል። ኢትዮጵያውያን ብቻ ሳይሆን ከበርካታ ሀገራት ማረፊያዬ ብለው በሚጠሯትና በተወዳጇ የካናዳ ምስራቃዊት ትልቋ ከተማ ቶሮንቶም የኢትዮጵያ ፊልም በዚህ ደረጃ ሲዘጋጅና የምርቃት ስነ ስርዓቱ ሲከናወን ብቻ ሳይሆን ሰፊ የሆነው የኢትዮጵያ ማህበረሰብ እንዲህ በአንድ በሚያስተሳስረው መሰል ዝግጅት ላይ በስፋት ሲታደም የመጀመሪያው እንደሆነ ብዙ አስርት ዓመታትን በከተማዋ የኖሩም ኢትዮጵያውያን የመሰከሩለት የዚህ የቃላት ፊልም የምርቃት ሂደት አንኳር ጉዳዮችን ከማሳየታችን በፊት ስለ ፊልሙ ስራ አጀማመርና ሂደት አጠር ባለመልኩ እንመልከት። ቃላት ፊልም በካናዳ ቶሮንቶም አዲስ ኑሮ በሚመሰርቱ ሁለት ኢትዮጵያውያን ጓደኛሞች ሕይወት ላይ የሚያጠነጥን፣ ስለ ወንድማማችነት፣ በአስቸጋሪ ፈተናዎች ማንነትን ላለመርሳት ስለሚደረግ እልህ አስጨራሽ ትግልና ለሌሎች ስለሚከፈል መስዋዕትነት ለማሳየት የሚጥር ፊልም ነው። የፊልሙ ጽሑፍ ከተዘጋጀ በኋላም ቀጣዩ የቤት ስራም ቀላል አልነበረም።
Script ኡን ካጠናቀቅኩትኝ በኋላ ትልቅ ፈተና ገጥሞኝ የነበረው እዚህ ሀገር ያሉ ኢትዮጵያውያን ተዋንያንን ማግኘት ነበረ እና በዛ ምክንያት ፊልሙን ሳንሰራው ከምንቀር በዚህ ፊልም ላይ ከመጀመሪያው ጀምሮ አብሮኝ የተሳተፈውን ጓደኛዬን እና cinematographer ብራንኮን በመመካከር ወደ 40 የሚጠጉ ኢትዮጵያውያንን በቶሮንቶና በአካባቢው፣ ማለት በአካባቢው ብለው በ lead role ነት ከተጫወቱት አንዱ አማረ ለምሳሌ ከሃሚልተን እየተመላለሰ የሰራ ሰው ነው። እና በዚህ አካባቢ ያለውን የኢትዮጵያ ማህበረሰብ የሚጎለንን ነገር እዚሁ መፍጠር እንችላለን በሚል 40 የሚሆኑ ወጣቶችን ሰብስበን ለ6 ወራት ከዜሮ በማስጀመር ማለት ነው የ screen ትወና ስልጠና ሰጥተን ነው። እና ሁሉም ኢትዮጵያውያን ዛሬ screen ላይ የምታያቸው የመጀመሪያ ፊልማቸው ነው በተዋናይነት።
የዚህ ፊልም ዝግጅት በኢትዮጵያውያን የፊልም ታሪክ ውስጥ የራሱን አዲስ መንገድ ለመከተል የሚሞክር ፊልም ከማሳየት ባለፈም ለሀገሪቱ አዳዲስ የፊልም ተዋንያንን ለማፍራት የተደረገ ጥረት አካልም ነው። ኑሯቸውን በቶሮንቶና አካባቢው ያደረጉ ኢትዮጵያውያን ለ6 ወራት በአካልና በርቀት የተሰጠውን በተግባር የተደገፈ የፊልም ትወና ስልጠና ተከታትለው በስኬት አጠናቀዋል። ሂደቱም አስተማሪ ብቻ ሳይሆን በሰልጣኞች መካከል ቤተሰባዊ ቅርርብን የፈጠረና የማይረሱ አዝናኝ ትውስታዎችን ትቶ ያለፈ ነበር።
Scene 4, take 1.
ይሄ ሁሉ እውነት ነው?
አዎ፣ የሚያሳዝነው ነገር እውነት መሆኑ ነው።
ጫማ።
የመጀመሪያው character analysis ሲሰራ actor ኡ የሚሰራው ነገር ምንድን ነው? የራሱን የዛን የ character ኡን የህይወት ታሪክ ይጽፋል። እኔ አሁን just እዚህ አሁን ቶሮንቶ ከመጣችሁ
ከዚህ ባሻገር ለኢትዮጵያውያኑ ተዋንያን ከተሰጣቸው የትወና ትምህርት ባለፈም በካናዳ በሚቀረጹ የሆሊውድ ፊልሞች ላይ በ background ተዋናይነት እንዲሳተፉ መንገዶች የተመቻቸ ሲሆን፣ በዚህ ሂደትም በካናዳ እየተከናወኑ ባሉ የፊልም ስራዎች ላይ በቋሚነት የሚሳተፉና መተዳደሪያቸውንም የፊልምና የማስታወቂያ ስራ ያደረጉ ኢትዮጵያውያን የፊልምና የማስታወቂያ ባለሙያዎችን ማፍራት ተችሏል። ለምሳሌም በቃላት ፊልም ላይ በመሪ ተዋናይነት የተሳተፈው አማረ ፍቅሩም በአሁኑ ወቅት በሆሊውድ ታላላቅ ፊልሞች ላይ የሚሳተፍ ብቻ ሳይሆን በካናዳ ታዋቂ የሆነው የፊልም ተዋንያን የሙያ ማህበር ወይንም አክትራ አባልና በተለያዩ ማስታወቂያዎች ላይ በሞዴልነት የሚሳተፍ ከመሆኑም ባለፈም የራሱን የፊልም logistic company እስከ መክፈት ደርሷል። የቃላት ፊልም ቀረጻና post production ሂደት ብዙ ውጣ ውረዶች የነበሩትና ረጅም ጊዜን የፈጀ ነበር። ፊልሙን በሚፈለገውና በታለመለት ደረጃ እንዳይሰራ እንቅፋት የሆኑ መሰረታዊ ችግሮችን ለመቅረፍ ከሚደረገው ትግል ጎን ለጎን ፊልሙ በተቻለ መጠን ደረጃውን የጠበቀና የፊልምን መሰረታዊ ባህሪያት ያሟላ ለማድረግ እያንዳንዱን ትዕይንት ከመቀረጹ በፊት እንቅስቃሴዎቹንና የካሜራና የተዋንያኑን ተግባራት ወይንም blocking አስቀድሞ በወረቀት ላይ ከዚያም በቤት ውስጥ ልምምዶች በማድረግ ነበር ቀረጻው የሚከናወነው።
እሱ አዲስ የሚለውን ቃል ሲናገር focus ኡን ወደ አማረ እናደርጋለን። That's it.
የቃላት ፊልም ቀረጻና ዝግጅት በግል ጥረት በሚዘጋጁ ፊልሞች ላይ የሚስተዋለው የገንዘብ፣ የቦታና የቁሳቁስ ችግሮች የፈጠሩትን ፈተናዎች በተቻለ መጠን በማለፍ ለፍጻሜ ከበቃ በኋላም ቀጣዩ የቤት ስራ ፊልሙን በቶሮንቶና አካባቢው ኢትዮጵያውያንን የጥበብ እንቅስቃሴዎች በሚያነቃቃ ዝግጅት ለማስመረቅ መጣር ነበር። በመሆኑም 500 ተመልካቾችን በሚይዘውና በዘመናዊው የአርሜኒያ ወጣቶች ማዕከል ምርቃቱ እንዲካሄድ ከተወሰነበት ጊዜ አንስቶም ብዙ በጎ ፈቃደኛ ግለሰቦችና ድርጅቶች ሰፊ ርብርብ አድርገዋል። በቶሮንቶና አካባቢው የሚገኙ የንግድ ተቋማትም ይህንን በግል ጥረት እዚህ የደረሰ የፊልም ፕሮጀክት የምርቃት ዝግጅት በስኬት ለማጠናቀቅ ከፍተኛ ድጋፍ አድርገዋል። በምርቃት ዝግጅቱም ላይ ተጋባዥ እንግዶችና የፊልም አፍቃሪያን ከተጠበቀው በላይ በከፍተኛ ቁጥር በመገኘት የምርቃት ዝግጅቱን አድምቀዋል። በቃላት ፊልም ምርቃት ላይ በክብር እንግድነት በመገኘት ዝግጅቱን በይፋ ያስጀመሩት ከቶሮንቶ በስተሰሜን በኩል በምትገኘው በተወዳጇ ቤሪ ከተማም councillor የሆኑትና ኢትዮጵያውያን በካናዳም ሆነ በተቀረው የዓለም ክፍል ሊያሳኩት የማይችሉት የስራ መስክ እንደሌለም አንዱ ማሳያ የሆኑት Councillor ንጉሴ አዳሙ ንጉሴ ነበሩ።
ይህ ፊልም በአዲሱ ትውልዶች ላይ ከፍተኛ የመስራትን ጉጉት እና ፍቅርን እንደሚፈጥር እርግጠኛ ነኝ። ስለዚህ ወደፊት ካናዳ ውስጥም ሆነ በዓለም ዙሪያ ታሪካችን በሰፊው አጉልተው እያሳዩ እንዲቀጥሉ የሚያበረታታ መንገድ ነው ብዬ አምናለሁ። በዋናነት በዚህ ፕሮጀክት ላይ በስተጀርባ ላሉ ድንቅ የአእምሮ ባለቤት በተለይም ዳይሬክተር፣ ፕሮዲውሰር እና ደራሲ ዮናስ ኪዳኔ እና መላው የቡድንን አባላት በትጋትና በትብብር ይህን የፊልም ሀሳብ ወደ ህይወት አምጥታችሁታልና እንኳን ደስ አላችሁ ማለት እፈልጋለሁ።
ቃላት ፊልም በምርቃቱ ቀን 500 የሚጠጉ ታዳሚዎች ፊት ለእይታ ቀርቧል። ተመልካቹም ለፊልሙ ያለውን አድናቆትናም በፊልሙ ስራ ላይ ለተሳተፉ ባለሙያዎች ያለውን ክብር በፊልሙ መጨረሻ ላይ በድምቀት ከመግለጽ ባለፈም አበረታችና ገንቢ አስተያየቶችን በመስጠትም በካናዳ የኢትዮጵያውያን የጥበብ ስራዎች እንዲያድጉና እንዲበለጽጉ ያለውን ቀና ሀሳብ አሳይቷል።
ቀረጻው sound ኡ አንደኛ።
በጣም አሪፍ ነው። ለመጀመሪያ ምንም ጥያቄ የለውም። ግን ትንሽ exaggerated የሆነው ካለው ሁኔታ ጋር ቢመጣጠን ደስ
በፍጹም የመጀመሪያ ፊልም አይመስልም፣ ጀማሪ ፊልም አይመስልም። I appreciate፣ በእውነት በጣም አመሰግናለሁ።
በቃላት ፊልም ላይ ተሳታፊ የሆኑ ባለሙያዎች የእውቅናና የማበረታቻ የምስክር ወረቀት በፊልሙ መጨረሻ ላይም ከዕለቱ የክብር እንግዳ እጅ ተቀብለዋል።
ሞራል ስጡልን። ብራንኮ እናመሰግናለን። እንዲህ ያስመለከተን ዮናስ ኃይለመስቀል እናመሰግናለን። ከዚህ በኋላ በቶሮንቶ፣ በተለያዩ የካናዳ ከተሞች፣ በኢትዮጵያ የተለያዩ ሲኒማ ቤቶች ይህንን ፊልም ይዞ ይዞራል። ሞራል ስጡልን። እናመሰግናለን። ዮናስ ኃይለመስቀል እናመሰግናለን። በርታልን። አማረ ደጀኔ በደንብ ሞራል ስጡልን። አማረ ደጀኔ እናመሰግናለን። ከዕለቱ የክብር እንግዳ እጅ የቤሪ ከተማ councillor አቶ ንጉሴ አዳሙ እጅ የምስክር ወረቀቱን ይቀበላል። እናመሰግናለን። ሀብታሙ አንዳርጋቸው ሞራል ያሰማል። ሀብታሙም እንዲሁ ቀደም ሲል እንደተመለከታችሁት በሚገርም ሁኔታ ቆንጆ ጎበዝ ተዋናይ መሆኑን አሳይቶናል። የመጀመሪያ ስራውን ከዚህ በኋላ ደግሞ በምን አይነት መልኩ እንደሚመጣ መገመት ይቻላል። እናመሰግናለን።
እናመሰግናለን።
ቃላት ፊልም የረጅም ዓመታት ህልሞች የመጀመሪያ ነጸብራቅ፣ የበርካታ ዓመታት የሲኒማ ኢንዱስትሪ ጉዞም የመጀመሪያ እርምጃ ነው። ቃላት ፊልም በቀጣይ ኢትዮጵያውያን በብዛት በሚገኙባቸው የካናዳ፣ አሜሪካ፣ አውሮፓ፣ አፍሪካና መካከለኛው ምስራቅ ሀገራት ለእይታ የሚበቃ ሲሆን በተለያዩ ዓለም አቀፍ የፊልም ፌስቲቫሎች ላይም ተሳታፊ ይሆናል። ከቶሮንቶ በመቀጠልም የመጀመሪያ ጉዞውን ወደ ካናዳ ዋና ከተማ ኦቶዋ በማድረግ በ October 12 2024 ለእይታ የሚበቃ ይሆናል።